በእርግጠኝነት የምነግር የደቦ ፍርድን ለምን ከትግራይ side አናይም? እስቲ እኔ አንድ ጥያቄ ልጠይቃችሁ። የደቦ ፍርድን ለምሳሌ ተደፍሬያለሁ፣ ተሰርቄያለሁኝ፣ እናት አባቴ ተደፍረዋል ብለን የምናያቸው አካላቶች ያን ነገር ሲያደርጉ ለምን አናይም? ወንጀለኛ ምርኮኛ ማርከው ፎቶ ሲነሱ እናያለን። እንደዚህ የደቦ ፍርድ ፈርደው ፎቶ ሲለጥፉ ግን አይቼ አላውቅም። በነገራችን ላይ።
ያ ምን አለ መሰለህ፣ በተወሰነ ደረጃ ይሄ ንግግሬ ብዙ ሰዎችን ላያስደስት ይችላል፣ ግን እውነት መነገር ስላለበት እናገረዋለሁ።
እንደ ማህበረሰብ ሳንወስድ ሀሳቡን መግለጽ ትችላለህ። እሺ go ahead።
አዎ፣ ምን አለ መሰለህ፣ ይሄ ያለውን ነገር እንናገር። አሁን ትግራይ ገብቶሃል። ይሄ ሃይማኖቱ ክርስትናው እስልምናውን ብለው በዛ በኩል ነው የገባው። ይሄ fact ነው። መግባቱ ብቻ ግን አይደለም። ለምን መሰለህ፣ እኔ እንግዲህ ቤተክርስቲያን አድጌያለሁ። ትግራይ ማህበረሰብ የትግራይ ቤተክርስቲያን አገልግያለሁ። ሌላ ማህበረሰብ ደግሞ እንደዚሁ ሄጄ አገልግያለሁ። እዛ ቤተክርስቲያን ውስጥ አልፌያለሁ። Personality ዎችን አይቻለሁ። ይሄ conscious የሆነው collective የሆነውን ሁኔታ smell አድርጌዋለሁ፣ አሽትቼዋለሁ። ክርስትና እዛ በተግባር ነው የሚተገብሩ። በተግባር ስልህ ይሄ አሁን ይሄ አረማዊ የምትለው ሰው የሚያደርገው አለ አይደለ? ይሄ ዝም ብሎ እምነት የሌለው ሃይማኖት ይኖረዋል። ገብቶሃል? ዝም ብሎ አሁን ሃይማኖት ይኖረዋል። ለምሳሌ እግዚአብሔርን አውቃለሁ ይልሃል፣ ወይ በእግዚአብሔር ስም ይምላል፣ ወይ መስቀል አንገቱ ላይ ያደርጋል። በተግባር ግን አረማዊ ሰው ይሆናል። ገባህ አይደል? እንዲህ አይነት ብዙ አለ ኢትዮጵያ ውስጥ ብዙ እናያለን። እንዴ ትላለህ። እግዚአብሔርን እያለ እየማለ ግን ከኋላ ግን መጥፎ ስራ ሲሰራ ታየዋለህ። በትግራይ በኩል አሁን በብዙ የታዘብኩት ይሄ እንግዲህ አንጻራዊ ነገር ነው። ሁሉም ጻድቅ ነው፣ ሁሉም መነኩሴ ነው እያልኩ አይደለም። ግን አንጻራዊ collectively ከዛ ማህበረሰብ የታዘብኩት ነገር ይሄ በብዛት እኛ ዝም ብለን የምንናገረው ይሄ የኢትዮጵያ ጨዋነት የምንለው፣ ይሄ ፈሪሃ እግዚአብሔር የምንለው ነገር ይኖሩታል በተግባር እነዚህ ሰዎች፣ ገብተዋል። በጣም ሲበዛ ይሄ ጭቡ የምንለው እኛ ይሄም ቋንቋ በተግባር ይኖር ይሄ civilization ኑ ይመስለኛል። እንግዲህ ይሄ የስልጣኔ civilization conflict ያለም ይመስለኛል። በተወሰነ እዛ አካባቢ የሚኖረው ማህበረሰብ እና በተቀረው የኢትዮጵያ ክፍል ይህን የ civilization conflict ሁሉ ያለ ይመስለኛል። የ clash of civilization ይሉታል ነጮች። የግጭት አንዳንድ ጊዜ እንዴት ለ3000 ዘመናት አብሮ ኖረ ወይም አብረን ኖርን የሚለው ነገር ሁሉ ጥያቄ ውስጥ ይገባብኛል። በነገር ላይ ገብተዋል። ለምን አሁን ሻሸመኔ ላይ ሰው ሲሰቀል አይቻለሁ ተዘቅዝቆ፣ ቤተክርስቲያን ውስጥ ጎጃም አካባቢ በድንጋይ ተቀጥቅጦ ሲገደል ሰው አይቻለሁ። ትግራይ ውስጥ ሽሬ ላይም በለው፣ ሽሬ እንዳስላሴ ምንድን ይሄ ተንቤን ላይ በለው፣ ደብረ ዳሞ ምንድን ይሄ አክሱም በለው፣ የትም ቦታ እንደዚህ አይነት ነገሮች ምልህ ሌሎች ማህበረሰቦች አሉ፣ ጦርነቶች ነበሩ። ወታደር ይዘው ህዝቡ እንደዚህ ያደረገ ወይ ደግሞ ድሮ ሲነግሩን እኛ ስናድግ እንግዲህ ይሄ የኤርትራ ጦርነት ነበር አይደል? የደርግ ጊዜ ምናምን መጥተው እንደዚህ ያደርጉን ነበር ተብሎ ሲነገር ሁሉ ሰምቼ አላውቅም። ገብቶሃል? የለም አሁን አንተ እንዳልከው እና ይሄ ህዝብ ይመስለኛል I think collectively እነዚህ ይሄ ኢትዮጵያዊ ጨዋነት ተብሎ በተለምዶ የሚነገሩ ይሄ ፈሪሃ እግዚአብሔር የምትለው፣ ይሄ አረማዊ ያልሆነ ባህሪ፣ ይሄ ሰውን በገጀራ ያለመግደል፣ ይሄ በጣም ይሄ በቃ እንደው በቃ ጭቡን የመፍራት ነገር I think እንደ ተፈጥሯቸው የያዙት መስሎ ታይቶኛል። ምክንያቱም በቃ በጣም ሲበዛ እንዲህ አይነት ግፈኛ ህዝብ ከዛ ቦታ አልተፈጠረም። ብዙም አታይም። ምልህ ሌቦች ተፈጥረዋል፣ በወያኔ በኩል የሰረቁ ነበሩ። ሌሎች ሌሎች ግን ይሄ ሬሳ የሚጎትቱ፣ ይሄ ሰውን ዘቅዝቀው የሚሰቅሉ፣ ይሄ ቤተክርስቲያን ማለት ይሄ መቅደስን የሚያረክሱ አለ አይደል? አሁን እኛ ቤተክርስቲያን ስንል ትፈራለህ፣ ታቦት ገብቶሃል። አሁን ቤተ መቅደስ አይደለም ታቦት መቅደስ ውስጥ ይሄ ቅድስተ ቅዱሳን የምንለው ውስጥ መግባት አይደለም። ዝም ብለህ በጫማ አትገባም። ዝም ብሎ normal ህዝቡ ምዕመኑ የሚገባበት ቦታ ገብቶሃል። እነዚህ ሰዎች አይደለም መቅደስ ገብተው ታቦት ሊያቃጥሉ፣ እነዚህ አሁን የደርግ ወታደር በለው ወይ አሁን የብልጽግና ወታደር እንዳደረገው ይቅርና ቤተክርስቲያን ሲያዩ ራሱ ይፈራሉ። ገብቶሃል። ይሄ I think culturally በስነ ልቦናቸው ውስጥ እንትን ያለ ይመስለኛል እና የዛም ጉዳይ ይመስለኛል አሁን ማታየው እንደዚህ አይነት ግፎች። ግን at the end of the day ታሪክም የሚያሳየን አሁን በዚህ በሁለተኛ የዓለም ጦርነት፣ በአንደኛ የዓለም ጦርነት እንደዚህ አይነት አረማዊ ነገር ሲፈጽሙ የነበሩት መጨረሻ ናዚም በለው even ይሄ Red Army የምትለው የራሽያው ናዚዎችን እንግዲህ ናዚ ሲያሸንፈው ምንድን ነው እጅ የሰጡትን ሁሉ ነበር ሲገድል የነበረው። እንግዲህ እጅ ከሰጠ በኋላ መገደል የለብህም። መጨረሻው ምንድን ነው የሆነው? በቀዝቃዛው ጦርነት ተሸነፈ ሶቪየት ህብረት። የአሜሪካ ግን ምንድን ነው ያደረገው? እጅ ሲሰጥ በስነ ስርዓት ማርኮ አሁን እዚህ TDF እንደሚያደርገው በዲሲፕሊን በህጉ በስርዓቱ የጦርነት ህግ አለ መቼስ በህጉ እየሄደ prisoner of war የሚባለውን በስርዓቱ ተንከባክቦ መጨረሻ ላይ ወደ ሀገሩ አስረከበ። ከሁለተኛ ዓለም ጦርነት እንግዲህ በኋላ የዓለምን law and order፣ የዓለምን የኢኮኖሚም በለው የሁሉንም ነገር አሜሪካ ተቆጣጥራ የያዘችበት ሚስጥር አንዱ ያህል ገብተዋል። ህዝብን ልትገዛ የምትችለው፣ ገለልተኛ ወገኖችን ልትገዛ የምትችለው፣ independent forces የምትለውን ዓለምን ሁሉ ልታሳምን የምትችለው በስርዓት ስትሄድ፣ ዲሲፕሊን ሆነህ ጭቡ ሳትፈጽም፣ በተቻለህ መጠን ይሄ immoral የሆነ አረማዊ የሆነ ተግባር ሳትፈጽም ስትሄድ ብቻ ነው። ጉልበት አለኝ ብለህ፣ አቅም አለኝ ብለህ ራሽያ እንዳደረገችው ዝም ብለህ ጠላት ያልከውን ከተበቀልክ እንግዲህ እንዳለ ነው። ወደ 30,000 የጀርመን ወታደርን የገደሉት ያኔ Red Army የሚባለው ገባ። ከዛ በኋላ ግን ራሽያ የሚባለው ጋር ማንም የዓለም ህዝብ አብሮ ሊሰራ ወይ አብሮ ቁጭ ሊል አይፈልግም፣ ይፈራቸዋል። የሚያደርጉት ነገር ስርዓት አልባ ስላለው ማለት ነው። ስለዚህ ስርዓት መሄድ ዞሮ ዞሮ ጥቅሙ ለአንተው ነው። Civilized መሆን፣ መሰልጠን፣ በዚህ በምንድን ነው ይሄ በህጎች፣ በጦርነትም በለው በሌሎችም በስርዓት መሄድ። እንግዲህ ያው ታውቃለህ፣ ባይከዳኝ ማን ነው ገብረ ሕይወት ባይከዳኝ የሚባለው ሰው ተምሮ ሲመለስ አፄ ምኒልክ ልከውት የትግራይ ሰው ነው። ምን አለ? ስርዓት የሌለው ሰው እንደ እንስሳ ነው። በስርዓት በህግ የማይመራ ሰው እንደ እንስሳ ማለት ነው። ጨዋ ህዝብ፣ ስርዓት ያለው ህዝብ በ system በስርዓቶች ይመራል ብሏል። ስለዚህ እንደዛ አይነት ነገር እናያለን በብዛት ከትግራይ ማህበረሰብ። እና እኔ በእውነቱ ከነሱ ጋር ኢትዮጵያዊ ሆነን እኛ አብረን እንደዚህ እንትን ማለታችን ትልቅ ነገር ነው።